ሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከእናንተ ሀሳብና ናፍቆት በስተቀር እኔ በጣም ደህና ነኝ። በጣም የጠፍተሽ ነው ኑራዬ፣ አግብተሽ ፈተሽ መጣሽ ምናምን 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 የሚል ነገር እየሰማሁ ነው። አልናገርም፣ ስለሌላው ነገር አልናገርም። ግን እንዴት ናችሁ ባጭሩ? እኔ ከ social media ራቅ ያልኩት እስኪ ትንሽ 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 በቃ ዝም ብዬ ምናምን ነገር በቃ ከ social media ራኩት፣ ተረጋግቼ ምናምን ለመኖር አስቤ ነበር። እንደውም የባሰ እንደውም አበድኩኝ። የምሬ ነው የምላችሁ። ምንም በቃ ብቻዬን ማውራት ምናምን የሆነ በቃ እዚህ ጋር የ social media ጋር የተንጣጣ ስለለመደብኝ ነው መሰለኝ። የምር ግን ላውራችሁ አገር ገብቼ ስለነበረ ነው። አገር ሂጄ ነበረ። Already አገር ሂጄ ከመጣሁ already አሁን አመት ሆነ መሰለኝ፣ አመት ከምናምን ኢትዮጵያ ሄድኩኝ። ኢትዮጵያ ከገባችሁ ብዙ ጊዜ ሰከን ወይ ትሰከናላችሁ፣ ወይ ትጠቁራላችሁ፣ ወይ ድሃ ትሆናላችሁ፣ ወይ የሆነ ነገር ትሆናላችሁ። ባጭሩ ህይወታችሁ በዛ አይቀጥልም። እዚህ ሀገር ስትኖሩ እየሰራችሁ የሆነ ማለት ተስፋም ይኖራችኋል። ወድቃችሁም ወድቃችሁ ትነሳላችሁ። ያው ኢትዮጵያም ሰርታችሁ መለወጥ ትችላላችሁ። ግን ቢሆንም እዚህ ሀገር የሚከፈለንና ኢትዮጵያ የሚከፈለው በሰራችሁ በጉልበታችሁ ልክ አታገኙም። እዛ ኢትዮጵያ ላይ ሰው በጉልበቱ ልክ ስለማያገኝ ነው እንጂ የትም ቦታ ተሰርቶ ሰው ልጅ ሳይሰራ አይኖርም ባጭሩ። እና እዛ ሄጄ ምን ልስራ ብዬ ሳስብ ምንም በቃ የሚሆነውም የማይሆነውም ነገር ሲሆን የምሰራው ነገር ቅንጭላቴ ላይ ሳስበው የማይሆን ነገር ሲሆን ተመልሼ ወደ መጣሁበት ሀገር ተመልሼ መጣሁ ማለት ነው። ወደ ነበርኩበት ተመልሼ መጣሁኝ። እዚህ ቆየሁኝ። ያው አመት ከምናምን ነው። Social media ስላልተጠቀምኩ ነው እንጂ already ቆይቻለሁ። እዚህ ከመጣሁ ቆይቻለሁ። ያው በጣም ከባድ ነው። ቪዲዮ እየሰራሁ ነው ግን ማለት ትችላለሽ። አልገቢም ግቢ አልደርሽም እና አግብተሽ ፈተሽ ነው የመጣ አግብተሽ ፈተሽ መተሽ ነው ወይም ተጠባብሰሽ ነበር በቃ አልሳካልሽ ሲል መጣሽ ምናምን ብዙ የምትሉ ልጆች አላችሁ። መብታችሁ ነው፣ የመሰላችሁን የመናገር መብት አላችሁ። አይ ነው ችግር የለብኝም። እና ባጭሩ እኔ already ኢትዮጵያ ከሄድኩ በኋላ መጣሁኝ። እዚህ ብዙ ቆይቻለሁኝ። እዚህ ስላልተጠቀምኩ ነው እንጂ እዚህ ይሄ ምንድን ነው የሚባለው ቲክቶኩንም ሁሉንም ስላልተጠቀምኩት ነው እንጂ አለሁኝ። እኔ በጣም ደህና ነኝ ከእናንተ ናፍቆትና ሀሳብ በስተቀር። እንዴት ነኝ? ወፍሬያለሁ አይደለ? አውቃለሁኝ። ድሮ ገና ጩጬ ልጅ ነበርኩኝ። አሁን ደግሞ ወደ ፍንዳታዎቹ ወደ ጎረምሳዎቹ ዓለም ሂጃለሁ። እንትን ብለሻል እንደምትሉ አሁን አውቃለሁኝ። እና እኔ ደህና ነኝ። እናንተ እንዴት ናችሁ? ከዚህ በኋላ ያው ቪዲዮ እሰራለሁኝ። መበጥረቄ ይቀጥላል ማለት ነው። ብዙዎቻችሁ የምታውቁኝ በሀሜት፣ በጡሊነት፣ በምናምን በምናምን ነው። ከዚህ በኋላ ግን ይሄ ነገር ይቀየራል ማለት ነው። ያው የሰው ልጅ እድሜው ሲሄድ ወደ ቁም ነገር፣ እስኪ ቁም ነገር ይዤ ነው የምመጣው ከዚህ በኋላ። የምሬን ነው የምላችሁ። እኔ ከዚህ በኋላ ቁም ነገር ነው የማወራው፣ ስለ ቁም ነገር ነው የማወራው። እና አገር የገባሁት ለመኖር ነበር የሄድኩት፣ ለመኖር ነበር የሄድኩት። የምሬ ነው የምላችሁ፣ ለመኖር already እዛው ልኖር ነበር የሄድኩት። ግን አገሪቱ ጋርም ሳልጣላ የኔ ቆንጆ የኔ ምናምን ነገር ብዬ በሰላም ተለያይቼ መጣሁኝ። በሰላም እሷ ጋር ሳልጣላ ማለት ነው። እሷም ሳትጠላኝ እኔም ሳልጠላት ወደ መጣሁበት። እንዴ በዛርም በዚህርም no no no፣ እኔ አልችልም። እኔ እዚህ ምን ጎደለብን እዚህ ሀገር? ማለት የሰው ልጅ በሰላም ወጥቶ በሰላም ከገባ፣ ውጭ ላይ እንኳ የሆነ ነገር ብትሆኑ እንኳ መቼም ማን እንዳረጋችሁና ምን እንደሆናችሁ ትታወቃላችሁ እዚህ ሀገር ላይ ስትኖሩ ማለት ነው። እዛ ግን አሞራ በልቶኝ ከምቀር ብዬ እዚሁ ብኖር ይሻለኛል። እንዲ ከባድ ነው እዛ ጋር ትንሽ ይከብዳል። አየሩ ሁሉ ነገሩ ኑሮ አሪፍ ቢሆንም ያው ያለንበት ሰዓቱ ትንሽ ስለሚከብድ እዚሁ እስኪ ትንሽ አንድ ትንሽ የተወሰነ ጊዜ ልቆይ ብዬ ተመልሼ መጥቻለሁ እላችኋለሁኝ። እና እናንተ እንዴት ናችሁ? እንዴት ነው? በቃ ሁሉም ነገር በነበረበት አይቀጥልም ነው ብዬ የምላችሁ ነገር አንድ ምክር የምመክራችሁ፣ የሆነ ስራ እየሰራችሁ ከሆነ already ያነ ስራ ሊቋረጥ ይችላል። የሆነ ሰው ከጎናችሁ ቆሞ ከሆነ ያነ ሰው ይቀየራል። ማንም ሰው እና ማንም በነበረበት አይቆይም። ሙሉ እምነት በሰው ላይ እንዳይኖራችሁ ነው የምለው።
ሙሉ እምነት በቃ 100% already ይሄን ሰው እኔ በደንብ አምነዋለሁ ብላችሁ እንዳትሉ። ማንም የሚታመንም በአጭሩ መተማመን የሚባለው ነገር ይሄ እኔ አልደግፈውም። ራሳችሁም እኔ ራሳችሁንም ብቻ እመኑ ብዬ ነው የምለው። እንደኔ ሀሳብ ነው የምለው። እንግዲህ ሌላ ምንም አልልም። በቃ አጭር አማርኛ ነው። ምክንያቱም እኔ ነኝ ያየሁት። ትንሽ ይከብዳል። ኢትዮጵያ ላይ ያለ ሰው ጋር መተማመን ምንም እዛ ጋር አይደለም፣ እዚህም እዛም ያው ነው። ሁሉም ቦታ አንድ ነው። ራሳችሁን ቻሉ ነው የምለው። ሌላ ምንም ነገር የምለው የለም። በቃ ይሄ ነው ልላችሁ የምለው። ዛሬ እንዳላበዛባችሁ፣ ከዚህ በኋላ ግን ጥሩ ጥሩ ነገር ይዤላችሁ እመጣለሁኝ። እስከ ዛሬ ማወራው የሚያስቅም ምንም ምንም ቢሆን ያው በሀሜት ነው የምታውቁኝ። ከዚህ በኋላ ቶፕቻለሁ፣ ሀሜት አላወራም። ከዚህ በኋላ ሀሜት አላወራም እና ከዚህ በኋላ ረጅም ቪዲዮ መልቀቅ ስላልፈልግም በቃ ይበቃኛል። ከዚህ በኋላ ከዚህ በላይ ይበቃኛል። ጠፍቶኛል ሲጀመር እንዴት ቪዲዮ እንደምሰራ፣ እንዴት editing እንደማረግ በፊት ነው እንጂ አሁን already ጠፍቶኛል። እረስቼዋለሁኝ። የምሬ ነው የምላችሁ፣ እረስቼዋለሁ። እንደዚህ challenge ያላችሁ ሰዎች ምናምን ብትጠቀሙ ችግር የለውም። ጎጂ ባህል አለውም ጠቃሚ ነገርም አለውም። አሰራሩ ይወስናል። ግን አሰራሩም ሆኖም ሀገር ላይ ለመስራት እንደዚህ አይነት ነገር ምናምን ትንሽ ይከብዳል። በተለይ ወደ ክፍለ ሀገር ምናምን data ስለሌለ የት ሂጅስ ልበጥረቅ ልበጥረቅ ብለሽ በምንድን እንዴት ብዬ ተራራ ላይ መውጣት አልችል፣ መሬት ላይ በወርድ ተራራ ላይ ብሰቀል የማይሆን ነገር ነው። አቶ data ከየት ይመጣል? እንዴ እንዴ እንዴ! እንኳን data ቀርቶ ሄሎ ወሬ ራሱ እየገጣጠማችሁ ነው። ስድብም ይሁን ምንም ይሁን እየገጣጠማችሁ ነው የምታወሩት እና ይከብዳል ነው የምለው። ሌላ ምንም የለም። ወደዛች እንደው ትንሽ ቦታ ቢሰጠን፣ በተለይ ለእኛ ለስደተኞች ራሳችንን ችለን የምንኖርበት ሀገር ለብቻችን ቢሰጠን በጣም ደስ ይለኛል፣ ደስ ይለኛል። ለማንኛውም ደህና ሁኑ። ሌላ ጊዜ እመጣለሁ። ስንት ብር ወጥቶበት ተገዝቶ ዝም ብሎ ሸልሸል ይላል። ምን አይነቱ መጋኛ ነው እናታችሁ? ይሻላል كذا ما يصير يا شيخ اسمع كلام። ስራ አለኝ፣ ውሸቴ ነው። ስራ የለኝም ያልኩት ደግሞ ስራ የላትም እቺ ስራ ፈትናት እንዳትሉኝ። የሰው ልጅ ስራ መስራቱ ጥሩ ነው፣ የአእምሮ እረፍትም አለው። ባጭሩ ስራ መስራት ጥሩ ነው። ከባድ ነው። ስራ ስትሰሩ ስትሰሩ ኖራችሁ ደግሞ ስራ ሳይኖራችሁ ትንሽ ይከብዳል። አሁን ላይ ስራ የለም። Already እዚህ ሀገር ላይ ምንም ማድረግ አይቻልም። ምንም ምንም ሊደረግ አይችልም። እና አይዟችሁ፣ እኔ ኑራዬ ነኝ። ኑራዬ የኔ እስኪ ሰው ራሱን ካልወደደ፣ ራሱን ካልተንከባከበ፣ ለራሱ አቤት ወዴት ምን ልሆንልሽ ምናምን ካልተባለ ከባድ ነው። የኔ ኑራዬ እና ኑራዬ ነኝ። ታቁኛላችሁ ብዙዎቻችሁ፣ የማታቁኝም ከሆናችሁ ኑራዬ ነኝ። እንደው መገነኔ፣ እንደው መገነኔ እንዴት ነኝ? ከዚህ በኋላማ ቡና እያፈላሁ ሁላ ነው የምመጣው። ቡና ይዤ ወሬ ይዤ ነው የምመጣው። ለምን በወጣ ብቻ እግሬ እግሬ